ይወደው የነበረው የዘብዴዎስ ልጅ ዮሐንስ በፍልስጤም ከፍልስጤምም ውጭ ክርስትና እንድትስፋፋ ያደረገ፣ ጌታ በመስቀል ላይ ሳለ እመቤታችንን እንዲያገለግላት አደራ የተቀበለ የእመቤታችን ያደራ ልጅ የሆነው ነው። ከዚህም ጋር ከቅዱስ ጳውሎስ ዕረፍት በኋላ ከኢየሩሳሌም ወደ ኤፌሶን ሄዶ በትንሿ እስያ ወንጌልን የሰበከ፣ በሮማዊ ቄሳር በዶሚቲያኖስ ዘመነ መንግስት ወደ ፍጥሞ ደሴት ተሰዶ በእስር ቤት እያለ ራእይን የጻፈ፣ ከዶሚቲያኖስ ሞት በኋላ ወደ ኤፌሶን ተመልሶ ልጆች እርስ በርሳችሁ ተፋቀሩ እያለ ያስተማረ፣ በስሙ የሚጠሩትን ወንጌሉንና ሦስቱን መልእክታት እንዲሁም ራእዩን የጻፈ ነባቤ መለኮት የሚል ስም የተሰጠው ሐዋርያ ነው። ወንጌሉንም ጌታ ካረገ በ30 ኔሮም ቄሳር በነገሰ በ8 ዓመት በዮናኒ ቋንቋ ወይም በጽርዕ የጻፈ ነው። ወንጌላዊ ዮሐንስ በንስር ተመስሏል። በስነ ንስር ወይም በአሞሮች ጥናት በሊቃውንት እንደሚነገረው ንስር ከሌሎች አዕዋፍ ሁሉ ተለይቶ ወደ ላይ መጥቆ ይበራል። በላይም ሆኖ በመሬት ላይ ያሉትን ረቂቃን ነገሮችን አጣርቶ መመልከት ይችላል። ወንጌላዊ ዮሐንስም ወንጌሉን ሲጽፍ ከወንጌላውያኑ አጻጻፍ በተለየ ምስጢር በምስጢረ ሥጋዌ ይጀምራል። ስለ ሥጋዌም ሲጽፍ ወደ ላይ መጥቆ በማሰብ ቅድመ ዓለም ስለነበረው ቃል ይተርክና ያ ቃል ቀድሞ የነበረ ቃል ሥጋ ሆነ በማለት ይጽፋል። ንስር ወደ ላይ እጅግ መጥቆ እንደሚበርና ወደ ምድር ሲመለከት ረቂቃን የሆኑ ነገሮችን መመልከት እንደሚችል ዮሐንስ ረቂቅና ጥልቅ የሆነውን ትምህርት ያስተምር ነበር። ስለዚህ እግዚአብሔር ፍቅር ነው፣ እግዚአብሔር ብርሃን ነው፣ ክርስቶስ ሕይወት ነው የሚሉና የመሳሰሉት ናቸው።